ሰላም ጤና ይስጥልኝ ውድ የቻናሌ ተከታዮች፣ እንዴት ሰንብታችኋል? ለዛሬ ይዤላችሁ የመጣሁት አንድ አሽከርካሪ ሊያደርጋቸው የሚገባ አምስት መሰረታዊ ነገሮችን ነው። በመጀመሪያ ደረጃ የምናገኘው መኪናችንን ከቆምበት ቦታ ከማንቀሳቀሳችን በፊት የመሬቱን አቀማመጥ መለየት መቻል አለብን። ይህ ማለት ምን ማለት ነው? የመሬቱ አቀማመጥ ሜዳ ሊሆን ይችላል፣ ዳገት ሊሆን ይችላል፣ ወይም ደግሞ ቁልቁለት ሊሆን ይችላል። ስለዚህ በእነዚህ ቦታዎች ላይ የምንነሳው አነሳስ የተለያየ አይነት አነሳስ ነው። ለምሳሌ ያክል ሜዳ ላይ የምንነሳውን አነሳስ ዳገት ላይ እንነሳ ብንል አይሆንም። ምክንያቱም መኪናችን ወደኋላ ይንሸራተትብናል ወይም ደግሞ ስትራፕ ያረግብናል ማለት ነው። ስለዚህ ሜዳ ላይ ስንነሳ ምን እናደርጋለን? በመጀመሪያ ደረጃ ፍሬኑን እናስቀድማለን። ከዛ በመቀጠል መኪናችን መንቀሳቀስ ስለማይችል ፍሪሲዮኑን ቀስ እያልን እናነሳና ትንሽ ነዳጅ ሰጥተን እናንቀሳቅሰዋለን መኪናችን። ነገር ግን ይሄንኑ አነሳስ ዳገት ላይ እንነሳ ብንል አንችልም፣ ወይም ደግሞ አይሆንም ማለት ነው። መኪናችን ይንሸራተትብናል። ዳገት ላይ በምንነሳበት ጊዜ ምንጊዜም balance አድርገን መነሳት ያለብን። Balance እንዴት ነው የምናደርገው? በመጀመሪያ ደረጃ ፍሪሲዮን ግማሽ ፍሪሲዮን እንለቃለን፣ የመኪናችን ድምፁ እስከሚቀየር ድረስ። የመኪናችን ድምፁ ሲቀየር ፍሪሲዮኑን ባለበት እናቆምና ፍሬናችን አንስተን ትንሽ ነዳጅ ሰጥተን ትንሽ ፍሪሲዮን ለቀቅ እያደረግነት መኪናችንን ማንቀሳቀስ እንችላለን ማለት ነው። ስለዚህ ሜዳ ላይ የምንነሳውን አነሳስ ዳገት ላይ መነሳት አንችልም ማለት ነው። ሌላኛው በሁለተኛ ደረጃ የምናገኘው የመኪናችን ድምፅ መለየት መቻል አለብን። ይህ ማለት ምን ማለት ነው? በተለይ manual መኪኖች ማርሽ በምንጨምርበት ጊዜ ደስ ስላለን ብቻ ማርሽ አንጨምርም፣ ደስ ስላለን ብቻ ማርሽ አንቀንስም። ድምፁን እየሰማን ነው። የሞተሩን ድምፅ፣ የሞተሩን ዙር ወይም ደግሞ ድምፁን እየሰማን ነው ማርሽ መጨመርም መቀነስም ያለብን። ሌላው ነገር ምንድነው? ከድምፅ ጋር የተገናኘ ነገር ከተለመደው ውጪ ድምፅ ስንሰማ እግር ላይ ሊሆን ይችላል፣ ወይም ደግሞ የተለያዩ ቦታዎች ሊሆን ይችላል። ድምፅ ከሰማን መኪናችንን አቁመን የሚሆነውን ነገር፣ የተፈጠረውን ችግር በማየት ለገራጅ ሰራተኛው ደግሞ ለመካኒክ ማሳየት መቻል አለብን። አለበለዚያ ድምፅ እየሰማን የምናሽከረክር ከሆነ መኪናችንንም አደጋ ላይ እንጥላለን፣ እኛንም አደጋ ላይ እንጥላለን ማለት ነው። በሶስተኛ ደረጃ የምናገኘው ምንድን ነው? የስፖኪዮ አጠቃቀም ነው። ይሄ በጣም basic ና መሰረታዊ የሆነ ነገር ነው። ምክንያቱም አንድ አሽከርካሪ መኪናውን በሚያንቀሳቀስበት ጊዜ ከኋላ ምን እንደሚከተለው ማየት መቻል አለበት። ረድፍ ልንቀይር ሊሆን ይችላል፣ ዞረን ልንመለስ ሊሆን ይችላል። ምን ጊዜም ስፖኪዮ ማየት መቻል አለብን። በግራም በቀኝም ምን ከኋላችን ምን አለ የሚለውን ማየት መቻል አለብን። ስለዚህ የምንታጠፍ ከሆነ በመጀመሪያ ደረጃ በስፖኪዮ ከኋላችን ምን አለ የሚለውን ማየት አለብን። ምንም ከሌለ ነው መዞር ያለብን። አለበለዚያ ስፖኪዮ ሳናይ የምንዞር ከሆነ ልንጋጭ እንችላለን። ስለዚህ ስፖኪዮ አስፈላጊና ወሳኝ ነገር ነው። በአራተኛ ደረጃ የምናገኘው የመሪ አጠቃቀም ነው። የመሪያችን አጠቃቀም በጣም ወሳኝና አስፈላጊ ነገር ነው። ይሄም ምክንያቱም አንድ አሽከርካሪ መሪውን በአግባቡ የማይጠቀም ከሆነ ራሱን አደጋ ላይ ይጥላል፣ ተሽከርካሪውንም አደጋ ላይ ይጥላል ማለት ነው። ስለዚህ መሪ በምንጠቀምበት ጊዜ ቀጥ ብለን መስመራችን ይዘን ተከትለን መሄድ መቻል አለብን። አለበለዚያ ወደ ቀኝ ወደ ግራ እያልን መሪ እያወላወልን የምንንቀሳቀስ ከሆነ ከኋላ ካለው መኪና ጋር ልንጋጭ እንችላለን እና ራሳችንን አደጋ ላይ እንጥላለን ማለት ነው። በአምስተኛ ደረጃ የምናገኘው ምንድነው? የአካባቢያችን መቃኘት መቻል አለብን። አካባቢውን መቃኘት መቻል አለብን። ይህ ማለት ምን ማለት ነው? በምንንቀሳቀስበት ጊዜ ፊት ለፊታችን ብቻ ሳይሆን ማየት ያለብን ሰፋ አድርገን ወደ ጎንም ወደ ግራም ወደ ቀኝም ሰፋ አድርገን ማየት መቻል አለብን። ምክንያቱም የማናያቸው እብዶች ሊሆኑ ይችላሉ፣ እንስሳት ሊሆኑ ይችላል፣ ወይም ደግሞ ሕፃን ልጅ ሊሆን ይችላል። ከዛኛው አስፓልት ተሻግሮ ሊመጣብን ስለሚችል ሰፋ አድርገን ካየን ግን ቅድመ ጥንቃቄ ማድረግ እንችላለን ማለት ነው። ስለዚህ አንድ አሽከርካሪ እነዚህን አምስት ነገሮችን በስነ ስርዓት ካረገ አደጋን መቀነስ ይችላል ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ነው። ቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ።